ያ ቁጭት ማለት አንዱ አንዱን ሲነቅፈው፣ ሸማኔ ነው ቤተ መቅደስ አይገባም፣ ፋቂ ነው ቤተ መቅደስ አይገባም፣ እኛ ጋር አይሆንም እየተባሉ መባል ሙሉ እንደገና ይገርምሃል፣ የሰራውን ሸማ ለብሶታል። ቤተ ክርስቲያን መጋረጃ ሆኗል። ታቦት እንትን ተከብሮበታል። በልዩ ልዩ ቀለም የሚንጸባረቅ የባለ እጆች ውጤት ነው። እየነቀፉ እየጠቃቁ ይጠቀጥቁ ነውና ይህን በጫማው እየሄድን ፋቂዎችን ሌዘሩን እየለበስን በዠንዲው እየተኛን እነሱን መንቀፍ ይህ በጣም አስነዋሪና አስጠያፊ ነው። በትሪውን ምኑን ምኑን ሁሉ እነሱ በሰሩልን ነው የምንገለገል እና ይህ እኔ እንዲያው ሳይታወቅ ራስን በትዕቢት ወጥሮ ሲነቅፉ ሰራተኞችን፣ ታታሪዎችን ሞራል ሲነኩ መኖር ያን ያስቆጣኛል። ይህ ነው ቤተ ክርስቲያን ከኃጢአት በስተቀር ማትወደው የላትም። ኃጢአትን አትወድም፣ ሰው መበደልን አትወድም፣ ትዕቢትን አትወድም፣ መነቃቀፍን አትወድም። ተዋግዛለች። ሰውን ከትንሹ እስከ ትልቁ እኩል አድርጋ ታከብራለች። እንደየሙያውም ደረጃውን ትሰጣለች። ይህ ነው ቤተ ክርስቲያን። ክርስቶስ አልናቀም፣ ፈጥሮ አልናቀም። ክርስቶስ ከመፍጠር ያልናቀውን ነገር መናቅም ወንጀል ነው። ሰዎች ከተጠመቁ በጥምቀት የሥላሴ ልጆች ከሆኑ ወንጌልን ከተጠመቁ ከግብረ ጠዋት ከመጡ እንደየችሎታቸው ቤተክርስቲያንን የማያገለግሉበት ምክንያት የለም ያለ። ይህ ቅድም የተናገርኩት ነው። ከምቀኝነት የመጣ ከልማድ የተጎተተ ጉዳይ ካልሆነ በስተቀር እግዚአብሔር ከመፍጠር ያልናቃቸውን በስራው ከተገኙ የማይገቡበት የማያገለግሉበት ምንም ምክንያት የላቸው። በዘርና በጾታ የሚከለከል ነገር የለም የለም።
በሙሉ በያሉበት አካባቢ የተወገዙና የተጠሉ ቦታቸውም የተገለለ ነው። በአዲስ አበባ ከተማ እንኳ በዚህ በአዲስ አበባ ከተማ ቀጨኔን ያውቋታል። ቀጨኔ መድኃኔዓለም ቀጨኔ መድኃኔዓለም ከሁሉ ህብረተሰብ የተገለለና ቡዳ እየተባለ የሚሰደብ በቡዳነት የሚታወቅ ነው።
አውቃለሁ።
ስራው ግን ግሩም ስራ ነው። ቤተክርስቲያኑ ውስጥ ከቦ ነው የሚያገለግለው። ግን አንድም የሚወከልለት የቤተክርስቲያን ሰው የለም። ከምን ይመስልዎታል አባታችን?
በአጠቃላይ የሰዎች ስህተት ነው። ይህ ሰዎችን ለያይቶ የሚኖር እግዚአብሔር በዚህ ዓለም ላይ የሰጠን እኩል አድርጎ ነው የፈጠረን። እኩል አድርጎ ፈጥሮናል። በደመ ነፍስ ከከበሩ እንስሳት በላይ የሰው ዘር ነው። እግዚአብሔር ግሪካዊ ነህ፣ እስራኤላዊ ነህ፣ አይሁዳዊ ነህ፣ ኦሪታዊ ነህ አላለም። አንድ አድርጎ አንዲት ለምሳሌ የኢትዮጵያ ሕገ መንግስት ብሔር ብሔረሰቦችን እኩል መብት ሰጥቷል እንደተባለ የጌታችን የመድኃኒታችን ኢየሱስ ክርስቶስም ሕገ ወንጌል ትንሹን ከትልቁ ሕዝብና አሕዛብን አንተ በኦሪትህ፣ አንተ በጠዋትህ፣ አንተ በግዝራትህ፣ አንተ በቁልፍህ ተለያይተዋል ሳይል በእምነት ከብራችኋል ነው ያለ። እንዲህ ሁነን የከበርን አንድ ሆነናል በክርስቶስ። የክርስቶስን ስጋ ጥምቀትን ወስደን ከከበርን ትንሽና ትልቅ የለብንም። አንድ አድርጎ አክብሮናል። ሁላችንም በክርስቶስ ገዥና ተገዢ፣ ነፃ ያወጣና ያልወጣ የለንም። ብንረክስ በራሳችን ስራ ብቻ ነው እንጂ ሰዎች በልማድ የሚቀቡብን ሁሉ እነሱ ከስንፍናቸው የሚያመጡብን በዘር በልማድ ወርሰውት ከመጡ እንደዚህ ከቀበጠ ቤተሰብ ወይም ገዥነን ከሚሉ በድንቁርና ከጋለቡ ሰዎች በስተቀር ይዘውት ከመጡ በስተቀር ሌላ ነገር የለም። አንድ ነው።
ተመልሶልኛል።
ይህም በብሉይም በሐዲስም ተወግዞ ያለ እኮ ነው። አሌሎሙ ለእለ ይጽሕፉ ስመ እኩየ። ለምሳሌ ሌሊት በማህሌት አድረው ቀን በአውደ ንግሥት ሲባክኑ የሚውሉ ደብተሮች አሉ። ይህም በጣም የተወገዘ ነው። እግዚአብሔር ሁለት ነገር ይዞ አንድ እግዚአብሔርን ማስተናገድ ወይም ከእግዚአብሔር ሕግ ወጥቶ ለሰይጣን ማደር እንጂ ሁለት ነገር ሙቅና ቀዝቃዛ ሆኖ መኖር አይቻልም በጭራሽ። መድኃኒታችን እግዚአብሔር ነው። ለምሳሌ እጽዋት መድኃኒቶች ናቸው። ለተራበ ሰው ምግብ፣ ለተጠማ ሰው መጠጥ ፈዋሽ እንደሆነ ሁሉ እጽዋትም አሉ። ተቀምመው በሕክምና የሚመጡት ከእጽዋት የተቀመሙ ናቸው። ይህንንም በባለሙያ አሳውቆ ሳይሸሽግ ሌላ ምን መተት ምናምን ሳያመጣ መጠቀም ይቻል ይሆናል። እግዚአብሔር በዓለም ላይ የሰጠው ሁሉ እያንዳንዱ ቀመር ስራ አለው። ያለ ስራ ዝም ብሎ ለመጫወቻ ድራማ አድርጎ ያመጣው ፍጥረት የለም። ሁሉም ሰውን እንዲያገለግል ነው።
ከሰማይ በታች ፀሐይ፣ ጨረቃ፣ ከዋክብትም እንኳ የሰው አገልጋዮች ናቸው። በከርሰ ምድር በዘባነ ምድር በህዋው ያለው ፍጥረት ሁሉ የሰው አገልጋይ ነው። ከዚህ ውጭ ወጥቶ ግን ራሱን አምላክ አድርጎ እኔ እንዲህ እፈጥራለሁ የሚል ግን ይህ ከሰይጣን ተልእኮ ያለው ነው። የሰይጣን መጽሐፍ ወንጌል እንዳለ የሰይጣን መጽሐፍም አለ። የድህነት መጻሕፍት እንዳሉ ሁሉ የሰይጣንም እኒህ ጨጨ ጀጀ እያሉ የሚጻፉባቸው የጥንቆላ መተቶች፣ ግሳንግሶች ሞልተዋል። እኒህ መቼም ሰጭ መጽዋች እስካለ ተመጽዋች እንደማይጠፋ ሁሉ እከብራለሁ የሚል ስሜት እስካለ አከብራለሁ የሚል ዋሾ መምጣቱ አይቀሬ ነው። ይህ ነው። ይህን መታወቅ ነው ያለብን። ሰይጣናዊ ነው በጭራሽ። እግዚአብሔር አንድና አንድ ነው። ሰው በዚህ ዓለም ላይ በተሰጠው ስጦታ ሰርቶ መክበር ብቻ ነው፣ ሌላ ነገር የለው። እና ቤተ ክርስቲያን ይህን ሁሉ ኮተት አትቀበልም።
እናመሰግናለን አባቴ።